በአፋር ክልል የሚገኘው የአፋምቦ ወረዳ ከአዲስ አበባ 672 ኪሎ ሜትር ርቀት ላይ ይገኛል። የወረዳው አብዛኛው ማህበረሰብ አርብቶ አደር ሲሆን የጤና አገልግሎቱን ይበልጥ ተደራሽ ለማድረግ ልዩ ድጋፍ ከሚሹ ክልል ውስጥም ይመደባል። በወረዳው መሰረታዊ የጤና አገልግሎቶች ማለትም እንደ እናቶችና ህጻናት ጤና እንዲሁም የስነ ተዋልዶ ጤና አገልግሎት ያመጣው የግንዛቤ ለውጥ ከፍተኛ እንደሆነ ብዙዎች ይመሰክራሉ።
ዱማ ጤና ኬላ ሱጌ ዋይቴትኒ።
በፊትና አሁን አንድ አይደለም እያለች ነው። በፊት በቤት ነው የምንወልደው ነበር እያለች ነው። ግን አሁን ተምረን ወደ ሐኪም ቤት ነው ክትትል ወደ ሐኪም ቤት ነው የምናደርገው እያለች ነው። ከዛ አሁን በፊት አፋር በማኬታ ምናምን ነው የምንወልደው ነበር። ግን አሁን ተሻሽሎ በጤና ባለሙያ እነሱ ጋር ሆኖ በሐኪም ጋር ነው የምንወልደው እነሱ። በፊትና አሁን አንድ አይደለም እያለች ነው። በፊት ደም ማነስ ይኖራል፣ ግፊት ይኖራል። ግን አሁን አንድ በፊት አይደለም። አሁን ወደ ሐኪም ቤት እንወልዳለን። ወደ ሐኪም ቤት ነው የምንወገብ ምናምን ካለ ወደ ሐኪም ቤት ነው የምንሄደው እና ለልጆች ክትባት እንጀምራለን። ለልጆች ጥሩ ጥሩ ስለሆነ ወደፊት እንደ በፊት እንሄዳለን። ወደ ኋላ መቅረት የለም። እንደዛ ያለ በፊት ኩሽናና መተኛ ቦታ አንድ ላይ ነበር ያለች ነው። ግን አሁን ተምረላን። ይሄ የመኖሪያ ቤት ነው፣ ያኛው ኩሽና ነው። ግን በፊት አብሮ ነው የምንተኛው ነበር። ይሄ ኩሽና በኩሽና ጋር እንተኛ ነበር። ግን አሁን ተሻሽሎ ያኛው ኩሽና ያኛው መተኛ ቤት ተደርገናል ያለ። ፈሳሽ ጉድጓድና ጠራ ጉድጓድ አንድ ላይ አይደለም። የደረቅ ጉዳፋ ላይ ብቻ፣ ፈሳሽ ቆሻሻ ላይ ብቻ ነው። ከዛ ክርቢት እንተኮሳለን ደረቅ ቆሻሻ ላይ ማለት ነው።
በፊት ብዙ ጊዜ ወደ ጤና ኬላ የመምጣት ፍላጎት አልነበራቸውም። አንድ ጤና ስቴሽን በመሄድ በማስተማርና ያለውን ነገር ወደኛ እንዲመጣም እንሰራለን እኛ ጋር። ሲቀጥል ደግሞ እቤት ታመው ብዙ ጊዜ የመቆየት ፍላጎት ነበራቸው ባለ ህብረተሰቡ በመማር እውቀት በማግኘታቸው ወደ ጤና ኬላ ወደ በመታመም ሰዓት ወደ ጤና ኬላ እንዲመጡ ይሆናሉ እኛ ጋር። የእናቶችና ህጻናት ደግሞ እናቶች እርጉዝ ANC እኛ ጋር መጥተው ነው የሚከታተሉት። ANC ይከታተላሉ። እንደገና ደግሞ ክትባት እናት ANC ከወለደችም በኋላ ራሱ መታ ልጇን ማስከተብ ትፈልጋለች እኛ ጋር በቅርብም ሆነ እንደገና ደግሞ ርቀት ካለ እኛ ሂደን እነሱ ጋር ክትባት እንሰጣለን። ይሄ ነገር በጣም ለውጥ አለው።
ወደ እናቶች ህጻናት ስንመጣ እጅግ በጣም ጥሩ እንትን ነው ያለው። ምክንያቱም አጠቃላይ ትኩረትም ነው፣ by the way የሁላችንም ትኩረት ነው። ከአምቡላንስ service ጀምሮ on ነው። ከዛ ውጭ ደግሞ ለእናቶች አሁን ይሄ የ maternity service ማነው maternity እንትን waiting room ኦች አሉ። Maternity እንትን ሲመጣ፣ ለምጥ ስትመጣ፣ ለመውለድ ስትመጣ በራሷ culture በራሷን እንደ ቤቷ አስባው እንትን እንድትል በተለያዩ ወረዳዎች ላይ፣ የተለያዩ ተቋማት ላይ ቢያንስ የ waiting room ኦች አሉ። ከዛ ውጪ ጎበዝ የሆኑ ቅድም እንደጠቀስኩልህ extension ባለሙያዎች ስላሉ አፋምቦ ላይ ለእናቶች ይሄንን ነገር በደንብ የማስረዳትና ክትባቱንም እንዲያገኙ፣ እርጉዝ መሆኗን ካወቁ በኋላ ሂዳ ክትትል እንድታደርግ ከልየታው ጀምሮ ይሰራል። አሁን ለምሳሌ 1 ለ30፣ 1 ለ5 ያዋቀርንባቸው በደንብ service ኡ on የሆኑባቸው ቀበሌዎችም አሉ፣ ታያቸዋላችሁ። ስለዚህ እነዛ ደግሞ እያንዳንዷ ደግሞ እያንዳንዱን ቤት ስለምትይዝ በጣም ጥሩ የሆነ የአመለካከት የተቀየረበትና እናቶች ተቋማት መጥተው መውለድን ክትባትን የመፈለግና ልጆቻቸውንም የማስከተብ፣ ክትባት የለም ብለው ይጨቃጨቃሉ። አሁን እዚህ መጥተው በሆነ ነገር ወይ እንትን ካለ ክትባት ለምን አላገኘንም ሁሉ ብለው እኔ ድረስ እዚህ office ሁሉ ይመጣሉ። ጥሩ እዚሁ ስለሆነ እኛ በደንብ የሰዎችን እንትንም መስማት እንችላለን። ስለዚህ ያለው የእናቶች ህጻናት ዘርፍ ላይ ያለው ከወሊድ ጋር፣ ከክትባት ጋር፣ ከክትትል ጋር፣ አጠቃላይ ከክትባቶች ጋር ያለው እንትን እጅግ በጣም ጥሩ ነው።
በአፋምቦ ወረዳ በልዩ ድጋፍ ከሚሰጡ መሰረታዊ የጤና አገልግሎቶች ውስጥ የቲቢ፣ የወባ፣ የኤችአይቪ እና ሀሩራማ በሽታዎችን የመከላከልና የመቆጣጠር ስራዎች ይጠቀሳሉ።
ምሳሌ HIV ኤድስ እንዳይተላለፍባቸው ራሱ ይሄን ነገር አላችሁ እንዴ፣ ኮንዶም ምናምን እየመጡ የመጠየቅ ፍላጎት አላቸው። አንድ ግንዛቤ በማወቅ ያላቸው ለውጥ በጣም ለውጥ አለው። ወባ ደግሞ አንድ ትምህርት ጤና ስቴሽኖች ትምህርት እያስተማራቸው የቢንቢ ዘንዘራ ልብሶች የመጠቀም አላቸው። ሁለተኛ ደግሞ ረግረጋማም ነገሮች በማዳረቅ ያ ነገር አለ።
አጠቃላይ ባለው service ላይ ዋና ዋና የምንላቸው ለምሳሌ የቲቢ የሚከታተሉ ሰዎች አሉ። Common የሆነ ስለሆነ እንደገና HIV patient ኦች ይኖራሉ። ሌላም የእናቶች ህጻናት service አለ። ከክትትል ጀምሮ ወደ ጤና ተቋማት እየመጡ እንዲወልዱ ከማድረግም ከዛም በኋላ ደግሞ እነሱንም ሆነ ልጆቹን ክትባት ከማድረግ angle ያለው እንትን አሪፍ በጣም ጥሩ ነው ብዬ ነው የማስበው እኔ። ምክንያቱም በጣም የበቃና ጥሩ ደረጃ ላይ ያሉ extension ኦች አሉ እዚህ እንደ አፋምቦ ማለት ነው። Almost ወደ 29 እስከ 30 የሚሆኑ extension ኦች አሉ። ሁሉም extension ስራ ላይ ነው። ሁሉም extension ጎበዝ ነው ባንልም ወደ 8 9 የሚሆኑ level 4 ኦች አሉን፣ level 3 ዎችም አሉን። በየቀበሌው ያሉ ናቸው። አብዛኞቹም ሴቶችም ስለሆኑ ያለውን የ prevention ስራ ወይም የማስተማሩን ስራ ቀበሌ ላይ በደንብ አጠንክረው ይሰራሉ የሚል እምነት አለኝ። የዛንም ደግሞ ውጤት እያየን ያለ ነው። በፊት አንድ የአፋር community ቲቢ ሲሆን ወይም ደግሞ ሌላ አይነት በሽታ chronic ሲሆን እቤት ውስጥ የማስቀመጥ፣ ብዙ እንደዚህ በተለያየ ባህላዊ አይነት ነገሮች የመሞከር እንጂ ቲቢን ቲቢ ሊሆን ይችላል ብሎ የሚያስልን ሰው የሳል እኮ ቲቢን ነው indicate የሚያደርገው ብሎ ወደ ጤና ተቋማት እንዲመጡ የሚያደርግበት አይነት ደረጃ ላይ ብዙ አልነበረም። አሁን ላይ ግን የቲቢ patient ቲቢ ነው ብሎ በ confidence ወይም እነሱ በሚያደርጉት ያው ከኋላው ያለው እንትን ጥሩ ስለሆነ የማስተማር እንትኑ ወደ ተቋማት መጥተው health post ም የሚሄዱበት ሁኔታ አለ። ከ health post የሚላኩበት፣ እዛም ደግሞ ቀጥታ በልጆቹ እንትን ለይተው የሚልኩበትም ሁኔታ አለና የቲቢ patient ኦች እዚሁ ላይ የቲቢ drug ኦችን የሚወስዱበት፣ ክትትል የሚያደርጉበት ሁኔታ አለ ማለት ነው። ወደ HIV ስንመጣ ደግሞ HIV patient ኦች አሁን ላይ በእርግጥ የኤችአይቪ ስራ እኛ ጋር ጤና ጋር ያለው ስራ ህብረተሰቡን ልክ ሲመጡ ወይ በ PICT መልክ ወይ ደግሞ በተለያየ investigate አድርጎ ወይ እንትን ስትጠረጥር የደም ወስደህ የመስራት አይነት ነገር ብቻ ስለሆነ ብዙ የ patient flow የለንም እኛ ጋር። አሁን ለምሳሌ ያሉት patient ኦች ግን እኛ ጋራ service ኡን የማግኘት እንትን አላቸው ማለት ነው።
በአፋር ክልል የመድኃኒት አቅራቢ ኤጀንሲ ቅርንጫፍ መከፈቱም የመድኃኒትና የሕክምና ግብዓቶች በክልሉ በወቅቱ እንዲሰራጩ ማገዙን የአሳይታ ሆስፒታል ስራ አስኪያጅ ይናገራሉ።
አዎ፣ በዚህ በመድኃኒት ዙሪያ ላይ ያው ኢትዮጵያ መድኃኒት ፈንድ ኤጀንሲ በኩል ራሱን የቻለ hub እንደ አፋር ክልል ተከፍቶ አንዱ ትልቁን የነበሩን ችግሮችን ከዚህ በፊት ወይ አዲስ አበባ ወይ ደግሞ ሌላ ቦታ ነበር hub የመድኃኒት ፈንድ ኤጀንሲ። አሁን ግን በአፋር ራሱን የቻለ ቅርንጫፍ ስላለው እኛ በፈለግንበት ሰዓት ላይ RRF እንትን ተሞልቶ ወደ ሰመራ hub ይሄዳል።
ባለፉት ዓመታት በአፋር ክልል የጤናውን ዘርፍ የሰው ኃይል ለማሳደግ፣ የጤና መሰረተ ልማትን ለማስፋፋትና የአመራር ብቃትን ከማጎልበት አኳያ የልዩ ድጋፍ አስተዋጽኦ ከፍተኛ ነበር።
Minimum ሁለት senior ሐኪሞች አሉ በእያንዳንዱ primary ሆስፒታል ውስጥ ማለት ነው። በጀነራል ሆስፒታል ውስጥ ከአምስት እና ከሰባት በላይ ስፔሻሊስቶች አሉ በዚህ ሰዓት። በየጤና ጣቢያው minimum ከሰባት በላይ የሙያ አይነቶች ላይ ነው የሚሰሩት ያሉ ማለት ነው። So ችግሮች ቢኖሩም በጣም ትልቅ ክፍተት አለበት ብለን የምናስበው የ lab technician ኦች ናቸው የማይገኙት እና ክፍተቶች ያሉበት። ስለዚህ minimum standard ኡን ለማሟላት ጥሩ አጋጣሚዎች ነበሩና እየተሰሩ ይገኛሉ ማለት ነው። ከዚህ በፊት ሁለት ጤና ጣቢያ፣ 10 ጤና ጣቢያ የነበሩት በአሁኑ ሰዓት ወደ ስምንት ጤና ጣቢያ፣ ጤና ኬላ 346፣ አምስት primary ሆስፒታል፣ ሁለት ጀነራል ሆስፒታሎች በአሁኑ ሰዓት አሉ ማለት ነው። ስለዚህ I think it's big progress።
በጤና ስርዓት ልዩ ድጋፍ ለውጥ ከተመዘገበባቸው መካከል የጤና ተቋማት የሀብት ማግኛ ሪፎርምን በመተግበር ውጤታማ መሆናቸው ይጠቀሳል።
Healthcare financing ለምሳሌ አጠቃቀም ምንም almost ችግር ነበረበት ማለት ይቻላል facility ዎች ላይ። ስለዚህ እነዚህ ቦታዎች ላይም ተመሳሳይ ለውጦች እንዲመጡ አድርገዋል። ለምሳሌ ወደ 6 ሚሊዮን ብቻ ሲሰበስቡ የነበሩ health facility ዎች ወደ 36 ሚሊዮን እንዲሰበስቡ ተደርጎ ያን ያህል level ላይ ከፍ ብሎ መሄዱ ያው ቀላል ነገሮች አይደሉም። ከዚህ በፊት emergency በተፈጠረ ቁጥር ከ national ከ EPHI እየመጡ ነበር ክልሎች ላይ የሚደግፉት። ወረዳ ድረስ ሂደው ባለሙያም ጭምር ገብቶ ነበር እያገዘ የሚሰራው። በአሁኑ ሰዓት regional EPHI EOC ተቋቁሞ emergency ዎችን በፍጥነት አብሮ እያገዘ እየሰራ ስራዎች እየተሰሩ ነው የሚገኙት። ስለዚህ ጥሩ ድጋፎች ናቸው ማለት ነው የሚከናወኑት በልዩ ድጋፍ።
ልዩ ድጋፍ በሚሹ እንደ አፋር ባሉ ክልሎች መሰረታዊ የጤና አገልግሎቶችን በማስፋፋት የማህበረሰቡን ጤና ክብካቤ አንድ እርምጃ ከፍ ማድረግ እንደሚቻል የአፋምቦ ወረዳ ማረጋገጫ ይሆናል እያልን ፕሮግራማችንን በዚህ እናበቃለን። ሰላም።